ብዙዎቹ እንግዲህ ከእስር ቤት በፊት የሚያውቁ ወንድም እህቶችህ ሙራድ በጣም ከስቷል እያሉ ነው ያሉት እና እስኪ በዚህ ላይ ምን ትላለህ?
ቀጥነሃል የሚለው ነገር በነገራችን ላይ እኔ አይደንቀኝም። የገባሁት እኮ እስር ቤት እንጂ ሙሽር ቤት አይደለም።
አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ነባሮችም like፣ share ማድረጋችሁን እንዳትረሱ። ዛሬ ደግሞ ደረሰው ሙራድ ወይም ፉርቃን ሚዲያ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። እዚህ ዩቲዩብ ላይ ከአመት ምናምን በፊት በጣም ጥሩ የሆኑ ስራዎችን የሚሰራ ጠንካራ፣ በጣም ጎበዝ ወንድማችን ነው። አጋጣሚ ሆኖ ግን ያው እስር ቤት ገብተው ነበረ። ከእስር ቤት ደግሞ አሁን ወደ ሀገሩ በሰላም ገብተው ከቤተሰቦቹ ጋር እየኖረ ያለበት ሁኔታ ነው ያለው። ወደ ዩቲዩብም ተመልሷል። ያው ዩቲዩቡ ትንሽ ሰው ረስቶታል መሰለኝ፣ እንደ በፊቱም ብዙ ሰው ባይከታተለውም ዋናው ነገር አሁን እሱን interview ማድረግ የፈለግኩበት ምክንያት ቻናሉ ትንሽ እንደዛ ሆኖም ስላየሁት ለማስታወስም ያክል ያግዛል ብዬ ስላሰብኩኝ ነው። በጣም ጎበዝ ልጅ፣ ብዙ ነገር መስራት የሚችል ልጅ ስለሆነ ማለት ነው። እና ያው ቻናሉንም subscribe፣ like እያደረጋችሁ እንድትከታተሉት በአክብሮት ጋብዛችኋለሁ። እና ዛሬ ከእሱ ጋር አሪፍ የሆነ ቆይታ ይኖረናል ማለት ነው። እናንተም እስከ ቪዲዮ መጨረሻ አብራችሁኝ እንድትቆዩ በአክብሮት እየጋበዝኳችሁ ወደ ቪዲዮ እንገባለን። በመጀመሪያ ወንድማችን ሙራድ ፈቃደኛ ሆነ ጥያቄዎችን ለመመለስ ስለመጣ እጅግ በጣም እያመሰገንኩኝ፣ እንግዲህ የመጀመሪያው ጥያቄ ወደ ሀገር ቤት ገብተሃል። አልሐምዱሊላ በጣም ደስ የሚል ነገር ነው። አሁን ሀገር ቤት ላይ ነው የምትገኘው። እስር ቤት ስትገባ እስር ቤት ያለው ነገር ምን ይመስል ነበር?
አልሐምዱሊላህ ረቢል ዓለሚን። ያው እስር ቤት ደህና ነበረ። በምጠብቀው አይነት ነው ያገኘሁት። ምክንያቱም መጀመሪያ ላይ እስር ቤት የገቡ ሰዎች ስመክር ነበረ። እስር ቤት ከገቡ ቁርአን ማክተም ይችሉ ነበረ። የተለያዩ ነገሮች፣ አሪፍ ነገሮች መስራት ይቻላል። ቁርአን አክትሞ አሪፍ ነገር ሰርተው ይወጣሉ ብዬ ነበረ። እኔም ገብቼበት ነበር። ያን ነገር አሳክቼ የወጣው ይመስለኛል። አልሐምዱሊላህ። ያው እንደዚህ በሚዲያ ባይታይም እዚያ ብዙ ነገር ተማምረናል። እስር ቤት በጣም አስተማሪ ነበረ። ምናልባት ከፈን ተከፍኖ ወይ ቀብር ተቆፍሮልህ ባትቀበርም ያው የሳዑዲ እስር ቤት ሹሜሲ በተለይ ማለት ነው ያው ቀብር ነበር ማለት ነው። ምናልባት ውስጡ ብላጥ፣ መብራት እንዲሁም ሽንት ቤቶች ሊኖሩ ይችላሉ እንጂ ያው እንደ ቀብር ነበረ። ግን አብዛኞቹ የነቁና ጎበዝ የሆኑ ጊዜያቸውን ያላግባቡ ያላባከኑ ሰዎች ተጠቅመውበታል ብዬ አስባለሁ። አንድ አመት ቀላል ነገር አይደለም። አንድ አመት አልሐምዱሊላህ ብዙ ነገር ተምረንበታል። ብዙም ነገር አስተምረንበታል በምንችለው ነገር።
ማሻላ በጣም ደስ የሚል ነገር ነው። ብዙ ጊዜ እስር ቤቶች ውስጥ በዘር በሃይማኖት ሲደባደቡ ነበር እየሰማን የነበረው። እንደዚህም ደግሞ ጥሩ ከሆንን ጥሩ ነገሮችን ሰርተን መውጣት እንደምንችል ያየንበት ሁኔታ ነው ያለው። ጥያቄ ቁጥር 2፣ በእስር ቤት በጣም ያስከፋ ወይም ያስደሰተ አጋጣሚ ነበር ወይ?
እስር ቤት ከመከፋት ይልቅ ደስታ ነበር ያለው ማለት ነው። አልሐምዱሊላህ ብዙ ጓደኞችን አፍርቼበታለሁ። ብዙ ከእውቀት የራቁ የሆኑ ብዙ ነገር መስራት እየቻሉ አንችልም፣ በተለይ ቁርአን ማለት ነው አንቀራውም፣ በዚህ እድሜያችን ቁርአን ላንቀራ እንችላለን፣ ላይገባን ይችላል የሚሉ ሰዎች ጓደኞችን አግኝቼ እነሱን በማስተማር ጥሩ ጓደኞች አፍርቻለሁ ብዬ አስባለሁ። እንደገና የተከፋሁበት፣ ኧረ የተከፋሁበት ተብሎ እንትን ያኔ እስር ቤቱ ስቃይ እንዳለ ይታወቃል። እዛም ሆኜ እንደምናገረው የተከፋህበትን ስታስብ ደግሞ የተደሰትክበትን ማስታወስ አለብህ። እኔ አልሐምዱሊላህ ያው እስር ቤት ስገባ የመጀመሪያው ደስታ የነበረው ምንድን ነበረ? ባለቤቴ አርግዛ ነበር ማለት ነው። አልሐምዱሊላህ ድንገተኛ ነበርና ሳናስበው surprise ነው የተደረግነው። አላህ ነው እንደዚህ ያደረገን አልሐምዱሊላህ። እና ልጄ እዛው ሆኜ ተረግዛ ማለት ወዲያው እስከ መግባቴ በፊት ወዲያው ነበረ ያረገዘችው።
እስር ቤት ሆኜ ነበር ደግሞ የተወለደችው ማለት ነው ልጄ። አልሐምዱሊላህ በዛ በጣም ተደስቻለሁ። እስር ቤትም የመጀመሪያ የዘለልኩት የፈነጠስኩትኝ ተደሰትኩኝም ደግሞ ፈገግታም ታይቶብኝ የነበረው የዛን ቀን ነው ማለት ነው። ጓደኞችም እንደሚያስታውሱት እስር ቤት።
ማሻላ በጣም ደስ የሚል ነገር አለው። ያው እሷን ብቻዋን እርጉዝ ሆና በሰው ሀገር ላይ ታውቃላችሁ ብዙ አይነት ስቃይ አለ። እሱም ደግሞ በእስር ቤት ብቻ ግን አልሐምዱሊላ ያለንበትን ነገር አመስጋኝ ስንሆን ያው መጨረሻው እንደዚህ ያማረ ይሆናል ማለት ነው። ያው ልጅህ በእስር ቤት ሁነህ እንደተወለደች ነግረናል። ልጅህ የት ነው አሁን ያለችው? እዛው ነው ወይስ ወደ አንተ ጋር መታለች?
አዎ አልሐምዱሊላህ ልጄ ዩስራ ለዒድ ለአረፋ አካባቢ ነው የመጣችው። እኔ ጋር ነው ያለችው። አልሐምዱሊላህ ያው እናቴ የተንከባከበቻት ነው ያለችው። አላህ ሱብሓነሁ ወተዓላ ይጠብቃቸውና በዚህ ደስተኛ ነኝ። ባለቤቴንም አላህ ሱብሓነሁ ወተዓላ በቅርቡ የምንፈልገውን አላህ ባጭሩ አሳክቶልን የምንገናኝ አላህ ያድርገን።
ኢንሻአላህ አላህ በሰላም ያገናኛችሁ። ሌላው ደግሞ እስኪ ማመስገን የምትፈልጋቸው ሰዎች ካሉ እድሉን እንስጥህ።
ማመስገን አለብኝ ብዬ የማስበው እናቴን ነው። እናቴ ምን ይሄን አደረገችልኝ፣ ይሄን አለችኝ፣ ይሄን ዋለችልኝ ተብሎ የሚገለጽ ነገር አይደለም። ብቻ እናቴን አመሰግናለሁ። አላህ ሱብሓነሁ ወተዓላ እድሜና ጤና ይስጥልኝ። በሁለተኛ ደረጃ ማመሰግን የምፈልገው ውዷ ባለቤቴ ነው። ውዷ ባለቤቴም እንደዚሁ ይሄ የሚገለጽ ነገር የለም። ገብተዋል። እስር ቤት ባለሁበት ጊዜ እንኳን በጣም ከምንም በላይ ከሌሎች የበለጠ ደስተኛ ሆኜ እስር ቤት ላይ እንድቆይ፣ የተለያዩ ትምህርቶችን ደግሞ አእምሮ እንዲቀበል ሁልጊዜ በተለያዩ ሀሳቦች እኔም በማጫወት እኔም በማዝናናት ችግርን ባለማውራት ችግርን በራሷ ተቋቁማ የኔን ደስታና የኔን መሳቅ ብቻ የፈለገች፣ እኔ እንኳን ስቆጣ ስናደድ እኔን ሁልጊዜ ማረጋጋት ነገር ማለት ነው። በነገራችን ላይ ብዙ ስቃይ ደርሶባታል እሷ። እዚያ እኔ እስር ቤት ከገባሁ በኋላ እርጉዝ ነበረች። የስራ ማጣት አለ፣ ብዙ ነገር አለ። ገብተዋል። ሴት ልጆች ሰው ሀገር ላይ ያን ያክል ብዙ ላይመቻቸው ይችላል እና በዚያ እንትን ላይ ያለች እንኳን ለእኔ የምታስብ ነበረች፣ እኔ እንዳልናደድ። ምናልባት አንዳንድ ጊዜ ስትቆጣ እንኳን የምትለኝ ከእስር ቤት እንኳን በወጣና የፈለግኩትን በተናገርኩ በሰደብኩ ነበር የምትለኝ። እና ያ ሁሉ እሷ ይሄ ባጭሩ የምገልጽልህ ነገር ነው ማለት ነው እንጂ ከዚህም በላይ ብዙ ውለታ ውላልኛለች። አንደኛ ልጅ ለእኔ መውለዷ አልሐምዱሊላህ አላህ ሱብሓነሁ ወተዓላ እሷንም ልጅቷንም ህፃኒቱን ዩስራዬን ማለት ነው አላህ ሱብሓነሁ ወተዓላ ያሳድጋት። እሷንም ባለችበት አላህ ሱብሓነሁ ወተዓላ ይጠብቃት። የምንገናኝበትን ጊዜ እየናፈኩኝ ነው ማለት ነው። በሶስተኛ ደረጃ እንትን የምለው ሰው ቢኖር የማመሰግነው አህመድ ነው። ፊላቲዮ ይባላል ወንድሜ አህመድ። እንደ ወንድም እንደ ጓደኛ ብቻ አይደለም፣ ታላቅ ቢሆንም እንደ ወንድም ሆኖ ነው እስር ቤት እያለሁ ሲረዳኝ የነበረው በሚችለው አቅሙ ማለት ነው። በተለያዩ በምርጥ ሀሳቦች፣ በነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች፣ በሚያረጋጉ ነገሮች ማለት ነው ሲያስተምረኝ፣ ሲያበረታታኝ፣ በተለያዩ ደግሞ ይቸግሩኛል በሚባሉት ነገሮች ሁሉ ከባለቤትም ጋር እየተደዋወለ ከኔም ጋር እየተደዋወለ ሲረዳኝ የነበረው እሱ ነው። በአጭር ጊዜ ባውቀውም ለረጅም ጊዜ የማረሳውን ውለታ ውሎልኝ ነው ያለፈው ማለት ነው። አላህ ሱብሓነሁ ወተዓላ እሱንም ልጆቹንም እንደውም ባለቤቱንም አላህ ሱብሓነሁ ወተዓላ ይጠብቃቸው። እሱን ላመሰግን እወዳለሁ።
ማሻላ ማሻላ ብያለው። ያው ሴት ልጅ በዚህ ልክ ጠንካራ ሁና ይሄንን ማድረግ ስትችል እጅግ በጣም ደስ የሚል ነገር ነው። ያው እዚህ ሀገር ያለውን ሁኔታ ታውቁታላችሁ። እርጉዝ ናችሁ፣ እንደገና ደግሞ ልጅ ይዛችሁ ያለውን ችግር ታውቁታላችሁ። ያንን ነገር ሁሉ ተቋቁማ ደግሞ ባሏን እንዳይከፋው ባሏን ማስደሰት መቻሏ ይህ በጣም ትልቅ ነገር ነው። ማሻላ ብያለሁ። እንግዲህ ፍቅራችሁን እስከ ጀነት ያድርግላችሁ፣ አላህ በሰላም ያገናኛችሁ። እስኪ በመጨረሻ የመጨረሻችን ነው፣ ይበቃናል። እስከዚህ ከቆየን በመጨረሻ ማለት ትፈልጋለሁ የምትለው ነገር ካለ፣ የምታስተላልፈው መልእክት ካለ እድሉን እንስጥና በዚሁ እንጨርሳለን ማለት ነው።
እስር ቤት ያልገባችሁ እህት ወንድሞቼ አላህ ሱብሓነሁ ወተዓላ እናንተ ነው የሚጠብቃችሁ ከእስር ቤት። እስር ቤት የሚገቡትን አላህ ሱብሓነሁ ወተዓላ ደግሞ በሀገራቸው በሰላም የሚገቡ አላህ ያደርጋቸው፣ በሀገራቸው የሚኖሩ አላህ ያደርጋቸው እና like፣ share፣ subscribe በማድረግ ዩቲዩቡን እናሳድገው እላለሁ ማለት ነው። አመሰግናለሁ።
እኛም እጅግ በጣም እናመሰግናለን። እንግዲህ ውድ ቤተሰቦቼ የነበረን ቆይታ ይሄን ይመስላል። እናንተም አብራችሁኝ ስለቆያችሁ እጅግ በጣም እያመሰገንኩኝ የዛሬ ቪዲዮአችንን በዚሁ እንጨርሳለን ማለት ነው። ድጋሚ በሌላ ፕሮግራም እስከምንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።